ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ስማርት ቲዩብ መጣችሁ ላለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦቻችን፣ እኔ በጣም ሰላም ነኝ። እንግዲህ የአንድ ሳምንት በአጋጣሚ ቪዲዮ ለመስራት አልቻልንም። ቪዲዮ መስራት ባለመቻላችን እንግዲህ በጣም ይቅርታ እየጠየቅን፣ እንግዲህ ዛሬ እሁድ ቀን ነው። አሁን እሁድ ቀን ወደ አዲስ አበባ እየሄድኩ በሞባይሌ ያስቀረሁት ቪዲዮ ነው እና ለምን ለሀገሩን ለናፈቀው፣ በሀገር ውስጥ ደግሞ እየኖረ ይሄን አካባቢ ለማያውቀው ሰው ቪዲዮ አልሰራም? እንዲሁም ደግሞ ውጭ ለሚኖሩ፣ የሀገራችንን ለማያውቁ የውጭ ዜጎችም ቢሆን ኢትዮጵያ ምን ያህል ውብ እንደሆነች፣ እንደምታምር ለማሳየት ሞክራለሁ። እንግዲህ ምን ያህል ኢትዮጵያን በእርግጥ ይቺ ቦታ አትወክለውም እና ግን በጣም እንደሚያምር፣ ሀገራችን ዙሪያው ጋራው ሸንተረሩ በጣም የሚያምር እንደሆነ የሚያሳይ ነውና እውነቱ በጣም የወደድኩት ቦታ ነው። እንግዲህ እናንተ ማየታችሁ ውደዱት ነው የምለው። በጣም ደስ ይላል። የወደዳችሁት ደግሞ ቤተሰብ አድርጉኝ፣ አበረታቱኝ። ሁልጊዜ ቪዲዮዎቼን በማየት በማገዝ ለምታግዙኝ ቤተሰቦቻችን ሁሉ ቪዲዮዎቼን ጨርሳችሁ በማየት እንግዲህ አበረታቱኝ እላለሁኝ። በተረፈ ደግሞ አገራችሁ ለናፈቃችሁ እንግዲህ እዩት። ይሄ ከአዳማ ተነስቶ እስከ አዲስ አበባ ባለው መንገድ አለፍ አለፍ እያልኩና ጥሩ ቦታ፣ green የሆነ ቦታ ሳይ ነው። ይሄ በቃ ምርት ተሰብስቦ የታጨደ ነው፣ ግን ቢሆንም ውበት ያለው ይሄ አሁን ጋራው የሚታይበት ቦታ ላይ ይሄ ዱከም አካባቢ ነው። ይሄ የሚያሳየው ከደብረ ዘይት አለፍ ብሎ ዱከም አካባቢ ለአዲስ አበባ ተቃርበዋል ማለት ነው። እና ይሄ አካባቢ በጣም ያምራል። በእውነት ነው የምላችሁ፣ እንዴት ደስ እንደሚል አትጠይቁኝ። እና በጣም የወደድኩት ቦታ ነው። ይሄ ቦታው ራሱ ይሄ መናፈሻ ምናምን ተሰርቶ ነው፣ መሀል ላይ ገና ስራውን ያልጀመረ ቦታ ነው። እንደ መናፈሻ ጉዞ ተጉዞ ለደከሙ ሰዎች፣ አንዳንድ ማረፍ ለሚፈልጉ ሰዎች የተዘጋጀ ቦታ ይመስለኛል። እና በጣም ያምራል። ይኸው እንደምታዩት የኮካ የጫነ መኪና ነው ያየነው አሁን እና የተለያዩ መኪኖች በዚህ ያልፋሉ። ትንሽ ብዙ የተጨናነቀ አይደለም። Highway ማለት እንግዲህ ፈጣን መንገድ እንጂ ብዙ መኪኖች ተጨናንቀው የሚያልፉበት ስላልሆነ ብዙ መኪና የለም። ስለዚህ እኔ ደግሞ በመስኮት በኩል ነው ውጭውን ሙሉ በሙሉ በቪዲዮ ለማስቀረት የቻልኩትና እንደዚህ የሚያምር ነው። ይኸው በፊት ለፊታችን ደግሞ ስታዩት እጅግ መንገዱ በጣም የሚያምር፣ በእውነት Europe standard የሆነ፣ በጣም የሚያምር፣ ምቹ የሆነ፣ comfortable የሆነ መንገድ ነው። በጣም ደስ የሚል የሚያምር ነው። ይኸው እንደምታዩት ነው እንግዲህ ከአዳማ አዲስ አበባ አጭር መንገድ ነው ይሄ። ድሮ ወደ 2 ሰዓት ከምናምን የሚያስጉዘው መንገድ አሁን 1 ሰዓት ባልሞላ ጊዜ ውስጥ ነው አዲስ አበባ የሚገባው። እና ምናልባት አዲስ አበባ ከተገባ በኋላ መንገዱ ያስጨንቃል፣ ያንዛዛል፣ ያው ፍርስራሽ ስለሚኖረው እንጂ ከዛ ውጪ ከአዲስ አበባ ናዝሬት ያለው መንገድ በጣም ቅርብ ከቅርብ በላይ የሆነበት ጊዜ ነው እና ይህ በጣም የሚያምር መንገድ ነው። ከወደዳችሁት እንግዲህ አበረታቱኝ እላለሁኝ። ለቪዲዮቼን እዩ በስነ ስርዓት እስከ መጨረሻው ጨርሳችሁ ብታዩት ያው ለእኔም ሰዓት ነው፣ ለእናንተም ደግሞ ሀገራችሁን አይታችሁ የናፈቃችሁን ነገር መጎብኘት ነው። ለአይን ምግብ የሆኑ ቦታዎች ናቸውና እንደዚህ አይነት ቦታዎች ታይተው አይጠገቡም። በእውነቱ ከወደዳችሁት አበረታቱኝ ነው የምለው። Like፣ subscribe እና share በማድረግ ተባበሩኝ። ሁልጊዜ ቻናሌን እየገባችሁ በማየት አበረታቱኝ ነው የምለው። በጣም ነው የማመሰግናችሁ። እዩት እንግዲህ እንዴት እንደሚያምር፣ እውነት ነው የምላችሁ። በጣም ልዩ ልዩ የሆነ ነው። ዳርና ዳሩ ጭራሽ ፍጹም ኢትዮጵያ ራሱ አይመስልም። በእውነት ነው የምላችሁ። ውበቱ፣ የአስፓልቱ ጥራት፣ ዙሪያችን ያለው እንግዲህ አሁን የተቀረጸበት ሰዓት ወደ ጥር መጨረሻ ታህሳስ መጀመሪያ ገደማ ነው እና በጣም ያምራል። ምርት ተሰብስቦ አንዳንድ ቦታዎች ላይ ምርቶቻቸውን የከመሩበት ቦታ የምናይበት ቦታ አለ። ግን በብዛት ይሄ ከከተማ ውጪ ከመኖሪያም ሩቅ ስለሆነ እንግዲህ የሁላችሁ like፣ subscribe እና የደውል ምልክቷን መጫን እና share ማድረግ አትርሱ ላለሁኝ አበረታቱኝ። በጣም ይኸውላችሁ እንዴት እንደሚያምር በእውነቱ በጣም አስደሳች ነው። በጣም ደስ ይላል። ይሄ እንግዲህ መሀል ላይ ነው ያለው። በእውነት እንዴት እንደሚያምር ያው ቪዲዮ ይበዛል ተመሳሳይ ነው በሚል ነው እንጂ እንትን ያላልኩት በጣም ብዙ ነበር የቀረጽኩት። ከዛ ውስጥ ረዘም ያለና ወጥ የሆነውን ቪዲዮ በመምረጥ ነው እንግዲህ እዚህ ጋር ያመጣሁት። በጣም ያምራል። ከወደዳችሁት እንግዲህ አበረታቱኝ ነው የምለው። በጣም አመሰግናለሁ ስለነበረን ሁሉ ነገር እስካሁን ድረስ የነበረን ጉዞ። በእውነቱ የተለያዩ ነገሮችን ሰርቼ አምጥቼ በማቀርብ ሰዓት እያበረታታችሁኝ እዚህ ጋር እንድደርስ አድርጋችሁኛል እና ከዚህ በኋላም ደግሞ ብዙ እገዛዎች ከእናንተ ጠብቃለሁና ሁልጊዜ በምለቃቸውን ቪዲዮዎች በማየት እንደምታበረታቱኝ ቀጣይ ነገር ጥሩ ነው። የውላችሁ እዚህ ጋር እንግዲህ እንደ ኩሬ ነገር ነው፣ ውሃ የተኛ ውሃ ነው። እንዴት እንደሚያምር እዩት። አሁን እዚህ ጋር ኩሬም አይደለም፣ የሆነ ለጥ ያለ እንደ ሀይቅ ነገር ሆኗል እና ሀይቅ ነገር አለው ማለት ነው። በጣም ያምራል በእውነቱ። ከፍ ያለ መኪና ላይ ብሆን በደንብ አድርጎ ያሳይ ነበር አካባቢውም ማለት ነው። ይሄ በጣም ያምራል በእውነቱ። እንግዲህ ከወደዳችሁት በደንብ አበረታቱኝ ነው የምለው። በጣም ያምራል። እውነት ታይቶ አይጠገብም። ያው በትራንስፖርት ስለሆነ የግል መኪና ስላልሆነ ነው እንጂ እየወረድኩ ራሱ ቀርጬው ባስቀረው ምንኛ ደስ ባለኝ። በተለይ ያ ውሃ ያለበትን ቦታ በጣም ነበር የወደድኩት። ቆሜ በቀርጸው በደንብ አድርጌ አካባቢውን ባስቀረው ደስ ይለኝ ነበረ። ግን ምን ዋጋ አለው፣ ትራንስፖርት ስለሆነ ግድ ያው በወፍ በረር ነው የያዝኩትና እንግዲህ በእንደዛም ቢሆን ደስ ይላል እና እንዲያው አይታችሁት ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። ቪዲዮን እዩልኝ፣ ጨርሳችሁ ተመልከቱት ነው የምለው። በጣም ነው የምወዳችሁ የማመሰግናችሁ ሁልጊዜ ለምታበረታቱኝና ከጎኔ ለሆናችሁ ከሀገር ውጭም ሀገር ውስጥም ላላችሁ ውድ ተመልካቾቻችን በእውነት ሳላመሰግናችሁ አላልፍም። በጣም አመሰግናለሁ። በርቱልኝ። እግዚአብሔር እንግዲህ ለሁላችንም ጥሩ ነገር ያድርግላለሁኝ። ይሁት እንግዲህ አሁን ደብረ ዘይት አልፎ ዱከም አካባቢ ነው ብያቸዋለሁ። ብቻ በትክክል እንደዚህ ቦታውን ባላቆም ከአዳማ እስከ አዲስ አበባ መዳረሻው አካባቢ ያለው ነው። እንግዲህ ይሄ ውስጥ ውስጡን በስተ ቀኝ በኩል ያለውን ነው የቀረጽኩት። እኔ ስመጣ እንግዲህ በስተቀኝ ስለመሆን ማለት ነው። ስመለስ ቢሆን ኖሮ በስተግራውን እየቀረጽኩ ነበር የምመለሰው ማለት ነው። እና በጣም ያምራል። እንግዲህ አበረታቱኝ። እኔ ወድጀዋለሁ። እናንተም ደግሞ ወዳችሁት ጥሩ ምላሽ እንደምትሰጡኝ አምናለሁ። እንግዲህ በድምፄ ያስገባሁት የአካባቢው የተለያዩ ድምጾች ስለነበሩት ነው እንጂ ሙሉ በሙሉ በራሱ ድምጽ ቢሆን የበለጠ ውበት ይኖረው ነበር። የአካባቢው ያለው ነገር የሁኔታዎች ሁሉ በጣም ደስ ይሉ ነበረ። ያው እንግዲህ በእኔ ድምጽ ደግሞ እንደዚህ እየገለጽኩ እያወራው ያለውን ነገር እንዳደርግላችሁ ተገድጃለሁ። እንግዲህ ወደዳችሁት አበረታቱኝ እላለሁ። እስከ መጨረሻው እዩት። አገሩ የናፈቀው ሰው በፍቅር ያየዋል ብዬ ስላሰብኩ ነው እኔ ያልቆራረጥኩትም ያላሳጠርኩትም። ምክንያቱም ሀገራችን ይች ናት። አንዳንድ ጊዜ ሀገር ውጪ በተለይ ያሉ ሰዎች እኛ ሀገር እንደሌለን አንዳንድ ሰዎች አድርገው የሚያዩን ሰዎች እውነት ምን አይነት ሀገር የሚያምር ሀገር እንዳለን እንዲያውቁልን ነው። በደንብ በተለይ ምድሪቷ በቃ አፈሯ ሁሉ ሳር ቅጠሉ ምን ያህል እንደሚያምር በእውነት ነው የምላችሁ። ያማረ አገር። ይህ አሁን ትንሽ አሁን በጋው እየገባ ያለበት ወቅት ባይሆን እንዴት የሚያምር ቦታ መሰላችሁ። በጣም ያምራል። ቡቃያው አረንጓዴ በሆነበት ሰዓት ቢቀረጽ የበለጠ ከዚህ በላይ ውበት ይኖረው ነበርና እውነት ነው የምላችሁ። በእውነቱ ሀገራችን ከየትኛውም ሀገር የምትበልጥ ያማረች ውብ የሆነች ሀገር እንዳለን ነው የሚያሳየውና በጣም ደስ ይላል። እንግዲህ አበረታቱኝ እላለሁ። Wow! ይሄ ራሱ እኮ ውበት ነው። በቃ ደስ የሚል ታይቶ አይጠገብም በእውነት። እኔ ለምን እንደሆነ አላቅም። በጣም እኔ ስለምወድ ይሆን አላቅም። አይቼ ራሱ አልጠግበውም እንዲህ አይነቶችን ቦታዎች። እንደውም እኔ አሁን ይሄንን ካየው በኋላ ወደ ገጠራማ ቦታ ላይ ዘመዶቻችን አያቶቻችን ባሉበት አካባቢ ለምን ሄጄ ቪዲዮ ቀርጬ አልመጣም የሚለው ሀሳብ እየመጣብኝ ነውና እንደው ማረገው ይመስለኛል። የሆነ ጊዜ ብድግ ብዬ ሄጄ ቪዲዮ ሰርቼ የምመጣ ይመስለኛል። ትንሽ አሁን ትንሽ ዙሪያው ጥሩ ስላልሆነና ለጉዞ ምቹ ባለመሆኑ ነው እንጂ በእውነት ሄጄ ያለውን ነገር ይዤ መጥቼ እንደው ለሰው ባጋራ ጥሩ እይታም ይኖረዋል። እንደገና ደግሞ ሀገርንም እንደማስተዋወቅ ነው ብዬ ነው ማስበው። በጣም ነው የሚያምረው። ታይቶ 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 በእውነት ነው የምላችሁ አንድ ቪዲዮ አይደለም ሺህ ቪዲዮ የሚወጣው፣ ብዙ የሚያማምሩ ነገሮች አሉትና በእውነት ትወዱታላችሁ። እዩት። በጣም ደስ ይላል። ለእኔም ደግሞ አበረታቱኝ ነው የምለው። በጣም ያምራል። አዎ ትንሽ መንገድ ብቻ ሆነ። ያው እንደምታዩት በጣም busy ነበርኩ። ምን ታደርጉታላችሁ? ቀረጽኩ ብቻ። ለማንኛውም ይዤ መጥቻለሁ። ያለውን ነገር የተወሰነ ነገር ለማሳየት ሞክሬያለሁ። በጣም አሪፍ ነበረ፣ ያምር ነበር። እሺ አሁን አዲስ አበባ እየገባን ነው ማለት ነው። ተቃርበናል። ያው ዳር ላይ ብንሆንም ተቃርበናል እና ከዛ በኋላ ያለው ትንሽ የተጨናነቀ ነገር ስለነበረው እኔ ለመቅረጽም እኔም አልተመቸኝም። ከዛ በኋላ ያለውን ነገር እንግዲህ በቪዲዮ ሳላስቀረው ቀርቻለሁ ማለት ነው። ግን ያው እንደምታዩት ጭንቅንቅ ያለ ነው፣ መንገዱ ተይዟል በጣም። ግን ያው የተወሰነ ነገር ይዤ ለመምጣትና ከዚህ ጋር ለመቀላቀል ሞክሬያለሁኝ። እንግዲህ ከወደዳችሁት አበረታቱኝ እላለሁኝ እና like፣ subscribe፣ የደውል ምልክቷን መጫን ደግሞ እንዳይረሱ ነው ምለው። በጣም አመሰግናለሁ ውድ ቤተሰቦቻችን ስለሰጣችሁን ጊዜ፣ ሁልጊዜ አብራችሁን ስለሆናችሁና ስለምታበረታቱን በጣም ነው ማመሰግነው። ይሄ እንግዲህ አዲስ አበባ ወደ ሳር ቤት አካባቢ ይመስለኛል። ደርሰናል ወደዛ። አዎ። እና መንገዱ ተዘጋግቷል በጣም ከእስከ ድረስ በጣም የተጨናነቀ ነው። እዛ አካባቢ ላይ ነው የቀረጽኩት። በጣም አሪፍ ነበር። እንግዲህ እንደምትወዱት እና እንደምታበረታቱኝ እስከ መጨረሻው ድረስ ቪዲዮውን አይታችሁ ከወደዳችሁት እንግዲህ like፣ subscribe እና comment ጻፉልኝ። በጣም ከወደዳችሁት ደግሞ ሌሎች ቪዲዮዎችን ሰርቼ እንዳመጣላችሁ እንግዲህ comment አስቀምጡልኝ ነው ምለው። ከዛ በተረፈ በጣም አመሰግናለሁ። ተባረኩ። እግዚአብሔር ይባርክልኝ እላለሁ። ለሁላችንም እንግዲህ ብርታቱን ይስጠን። እንግዲህ ለሁላችንም ጥሩ ጥሩ ነገር እየሰራን እንድናመጣ ኃይል ብርታት ይሆነን እላለሁኝ። በጣም አመሰግናለሁ። አብራችሁኝ ጊዜያችሁን ሰጥታችሁ እስከዚህ ሰዓት ስለቆያችሁ በጣም ነው የማመሰግነው። ክበሩልኝ። በጣም አመሰግናለሁ ውዶቼ፣ በጣም አመሰግናለሁ። አዎ፣ በጣም አመሰግናለሁ። እንግዲህ ያው እንደምታዩት በጣም ያምራል። እንግዲህ አዲስ አበባ ውስጥ ነን፣ ገብተናል ማለት ነው። ወደ ሳር ቤት አካባቢ ነው ብያቸዋለሁ። ከዚህ በኋላ ያለው ያው ብዙ ምቹ ስላልነበረ ያለሁበት ሁኔታ ለመቅረጽ አልቻልኩም እና ሳልቀርጸው ቀርቻለሁ። እንግዲህ እስከዚህ ድረስ ላሳያችሁ ከሞከርኩ እንግዲህ ያለውን የሰጠ ንፉግ አይባልም እና እንግዲህ አመሰግናለሁ። እንግዲህ አበረታቱኝ። ቻው፣ ሰላም ሁኑ እላለሁ። አመሰግናለሁኝ።